አገልግሎት የሚያበቃው ወይም ደግሞ እግዚአብሔር ጨርሶ ለዘላለም እንደማረን እልል ብለን የምንቀበለው። ለዛም ነው ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል ምዕራፍ 9 ቁጥር 28 ላይ። ስለዚህ የክርስቶስ ምልጃ ሊቀ ክህነታዊ ወይም ደግሞ ሊቀ ካህናታዊ ምልጃ ነው የምንለው ለዚህ ነው። በደሙ በኩል የሚደረግ ነው። መውደቅና መነሳት መለመን አይደለም። ነገር ግን መካከለኝነት ወይም በእርሱ ያመኑት ሁሉ በእግዚአብሔር ፊት ይታዩ ዘንድ፣ ይቀርቡ ዘንድ፣ ህብረት ያደረጉ ዘንድ፣ ይሄ እየዳንን እየሄድን ያለነውን ህይወት ይቀጥሉ ዘንድ ከእግዚአብሔር ጋር ያልተቋረጠ ህብረት እንዲኖራቸው በቅዱሱ በእግዚአብሔርና በኃጥኡ በሰው መካከል የገባ መካከለኝነት ነው። ይሄ መካከለኝነት ደግሞ የሰው ልጅ ይሄ ለመጨረሻ ጊዜ ኃጢአት በሌለበት የድነት ዓለም ውስጥ እስኪገባ ድረስ መቀጠል አለበት። ካልቀጠለ የሰው ልጅ ያለ ኢየሱስ ክርስቶስ አማላጅነት አይድንም፣ አይድንም። Seriously ከሌሎች እኔ ሌላ እምነት ውስጥ ልገባ ማልችልበት አንዱ issue ይሄ ነው። ሰው ያለ ኢየሱስ ክርስቶስ አማላጅነት አይድንም። ሰው በኢየሱስ ክርስቶስ አምኖ ይድናል። አዎ፣ በኢየሱስ ክርስቶስ አማላጅነት ደግሞ እየዳነ ይቀጥላል። ስለዚህ የኢየሱስ ክርስቶስ አማላጅነት በአማኝ ሕይወት ውስጥ ዋናውን role የሚጫወተው እሱ ነው። በጣም እንደውም የወንጌል አማኞችን በዚህ ጉዳይ ላይ ትንሽ hesitant ነን፣ ትንሽ የሆነ ለዘብተኛ ነን። የኢየሱስ ክርስቶስ አማላጅነት አሁን በእግዚአብሔር ፊት እንድንቀርብ፣ ወደ ጸጋው ዙፋን ፊት በእምነት እንድንቀርብ፣ ወንድሞች ሆይ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአት ቢሰራ ግን በአብ ዘንድ ጠበቃ አለን ማለት በቃ እሱ እዛ የሆነ solve ያደርግልሃል፣ ችግር የለውም፣ አንተ እንደፈለግህ ኃጢአት ስራ አይደለም point ኡ። እሱ አማላጅ ስለሆነ በእርሱ ምልጃ በኩል፣ በእርሱ በኩል ወደ እግዚአብሔር እንደገና ህብረትህን አድሰህ የምትቀጥልበት chance እድል አለ ነው። ይሄ ግን እድል አመፀኛ አያደርግህም፣ ኃጢአተኛ አያደርግህም። ፍቅሩ ስለሚገርምህ፣ ምሕረቱ ስለሚደንቅህ፣ የአቤት የእግዚአብሔር የምህረት አበዛዙ ብለህ more እንድትገዛ፣ more እንድታመልክ ነው የሚያደርግ። ስለዚህ ያለ ክርስቶስ አማላጅነት ማንም ድህነቱን መፈጸም አይችልም፣ አይችልም። So የኢየሱስ ክርስቶስ ምልጃ እንዲህ ያለ ነው ማለት ነው። በእግዚአብሔር ፊት ይታያል ከሚለውም ጋር፣ ይታይልናል ከሚለውም ምዕራፍ 9 ቁጥር 24 ላይ ካለውም ሀሳብ ጋር ለዚህ ነው የምናገናኘው። ምክንያቱም መካከለኝነት ማለት በሰውና በእግዚአብሔር መካከል መሆን ነው። መታየትም ማለት የሆነ እንግዳ ነገር አድርጋችሁ አትውሰዱት። የእኛ ሰው በሰማይ እንደማለት ነው። በቃ እኛን ወክሎ በሰማይ ስለኛ የሚታየው እርሱ ነው። በእርሱ በኩል ካልሆነ በስተቀር ተስፋ የለንም። በእርሱ በኩል ካልሆነ በስተቀር እንደኛ ያለውን አመፀኛ፣ እንደኛ ያለውን ኃጢአተኛ፣ እንደኛ ያለውን በኃጢአተኛ ዓለም ውስጥ የሚመላለስ ሰው ከጽድቅና ቅድስና መገለጫው ከሆነው ከእግዚአብሔር መንፈሳዊ ዓለም ጋር ህብረት ማድረግ አንችልም፣ መካከለኛ ከሌለ፣ አማላጅ ከሌለ። ስለዚህ አማላጅ ከሌለ ከእግዚአብሔር ጋር ህብረት ማድረግ አይቻልም። መካከለኛ ከሌለ፣ የሚያስታርቅ፣ የሚያገናኝ፣ የሚያቀራርብ ከሌለ የሰው ልጅ ከእግዚአብሔር ጋር ህብረት ማድረግ አይችልም። የሰው ልጅ ከእግዚአብሔር ጋር ህብረት ማድረግ ካልቻለ ደግሞ ድነቱን መቀጠል ወይም ድነቱን መፈጸም አይችልም። ስለዚህ ያለ ክርስቶስ አማላጅነት ዓለም አትድንም። ያለ ክርስቶስ አማላጅነት ሰው ድነቱን አይፈጽምም። ስለዚህ የክርስቶስ አማላጅነት it's the most important ነገር በክርስቲያን ህይወት ውስጥ። ስለዚህ የኢየሱስ ክርስቶስን አማላጅነት ጠንቅቆ ማወቅ ያስፈልጋል ማለት ነው። እዚህ ጋር ግን አንዳንዶች የኢየሱስ ክርስቶስ አማላጅነትና ቤዛነቱን ደባልቀው ያዩታል። የሊቀ ካህኑንም እንደዛ ታዩታላችሁ ማለት ነው። እንግዲህ አላቅም። እዚህ ጋር ይኸውላችሁ ሊቀ ካህኑ መስዋዕት የሚያቀርበው አደባባይ ላይ ነው። በእግዚአብሔር ፊት የሚታየው ግን አደባባይ ላይ አይደለም፣ ቅድስተ ቅዱሳን ነው። ስለዚህ ኢየሱስም መስዋዕት የሆነው አደባባይ ላይ ነው። አንዴ ነው፣ ድጋሚ የለውም። አንዴ ለሁሌ የሆነ ቅዱስ መስዋዕት ነው። አንዴ ለሁሌ የሆነ ቅዱስ መስዋዕት ነው። ቤዛነት ያገኘነው በዛ ጋር ነው። ስለዚህ አንዴ ለሁሌ ነው የክርስቶስ መስዋዕትነት። አንዴ ለሁሌ ማለት አንዴ ነው የተደረገው፣ ሁሌ ነው የሚሰራው። ድጋሚ እንደውም የዕብራውያን መልእክት ጸሐፊ ይህንን ይገልጸዋል። እንዲህማ ቢሆን ዓለም ከተፈጠረ ጀምሮ በየጊዜው መስዋዕት መከራ መቀበል ይገባው ነበር ይላል። No፣ አይገባውም። በየጊዜው እየመጣ መከራ እየተቀበለ መስዋዕት አይሆንም። መስዋዕትነቱ አንዴ ነው። አንዴ መስዋዕት ሆኗል። ምልጃው ግን ቀጣይነት አለው። ለምንድነው ቀጣይነት ያለው? ስለ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ።
ስለማይለወጥ ክህነቱ ወይም ደግሞ የሊቀ ካህናታዊ አገልግሎቱ አይለወጥም፣ አይለወጥም። እሱ ስለማይለወጥ ይቀጥላል ማለት ነው። ቢለወጥ ኖሮ እንደ ሊቀ ካህናቱ በቃ አንድ ያቀረቡ አዎ በቃ እዛ ጋር ያለውን ብቻ ነው የሚሰራው ትላላችሁ። እሱ ግን የማይለወጥ ስለሆነ በአገልግሎቱ ይቀጥላል ማለት ነው። እንዴ ኢየሱስ ክርስቶስ ያገለግላል እንዴ የሚል ጥያቄ ሊነሳ ይችል ይሆናል። አዎ፣ ምዕራፍ 8 ቀጥሎ እንደዚህ ነው የሚለው። ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ካለ በኋላ እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ነው የሚለው። አገልጋይ ነው። እኔ አይደለሁም፣ መጽሐፉ ነው ያለው። ስለዚህ አገልጋይነቱን አገልጋይ ነበረ አይልም፣ ነው፣ present tense ነው፣ አሁን ነው። ስለዚህ አገልጋይነቱን መካድ አያስፈልግም። ግን ምንድን ነው የሚያገለግለው? እየወደቀ እየተነሳ እንደ መላእክት ወይ ደግሞ እንደ ሰዎች ነው? አይደለም። እና መካከለኝነት ነው። ሊቀ ክህነታዊ ነው አገልግሎቱ። ሊቀ ክህነታዊ ነው ምልጃው። ስለዚህ ምልጃውንም ከሆነ የክርስቶስን አገልግሎት ከሊቀ ክህነታዊ ማንነቱ ጋር ነጥለን ማየት አያስፈልግም ማለት ነው። Sorry እንግዲህ ከ15 ደቂቃም በላይ ወስጄ ካብራራሁ ማለት ነው። እድል እሰጣለሁ።
ቤዛነቱ ነው አንስቶ ተርጉሞ የሚያስቀምጠውና አንተ ካልከው ሀሳብ ጋር ትንሽ ስለተጋጨብኝ እሱ እንድታብራራልኝ ነው። ሁለተኛው ጥያቄ ደግሞ okay፣ ካለ ክርስቶስ አማላጅነት ዓለም አይድንም ወይም አይድን ማንም አይድንም ካለን ምልጃውን ያስቀመጥከው አሁንም ይለምናል ከሚለው ጋር ነው ወይስ ደሙን ይዞ አንዴ ስለገባው ከሊቀ ካህናቱ ጋር ነው? እነዚህ ሁለቱ የምታብራራልኝ ነበር።
እሺ፣ ያው ትንሽ late ሆነህ ሊሆን ይችላል ወዳጄ ኃይለ ኢየሱስ። የእንትን ኢንቱካኖ የሚለውን ወይም በእንግሊዝኛ intercession ተብሎ የተተረጎመውን ቃል እዚህ የዕብራውያን ምዕራፍ 7 ቁጥር 25 ላይ ግስ ነው። ይሄ ግስ ያው ግስ ደግሞ ታውቃላችሁ ድርጊት ነው። ስለዚህ ድርጊት ደግሞ ወይም ድርጊት አመልካች ቃል ደግሞ ወይ ባለፈ ጊዜ ወይ ደግሞ ያለፈ ጊዜ ሆኖ ቀጣይነት ያለው ወይ የአሁን ጊዜ ቀጣይነት ያለው ወይ ደግሞ የመጻኢ ጊዜ ወይም future tense የምንለው፣ past tense፣ present tense፣ future tense ተብለን በእንግሊዝኛ የተማርነው ማለት ነው። ግስ ማለት አይደል? ወይም verb የምንለው ነገር የሚያመለክተው። So ይሄ ቃል ግስ ነው። ግስ ብቻ ሳይሆን ደግሞ ወይም ደግሞ verb ብቻ ሳይሆን verb active ምንድነው present active infinitive ነው። ይሄ present active infinitive የሚባለው በአማርኛ ግስ ሆኖ የአሁን ጊዜ ቀጣይ አብይ ቀጣይ ንዑስ አንቀጽ ነው። ይሄ ቀጣይ ንዑስ አንቀጽ ማለት የአሁን ጊዜ ግን ቀጣይነት ያለው ንዑስ አንቀጽ ሆኖ ነው የሚቀመጠው ማለት ነው። ስለዚህ ድርጊቱ አሁን የሚደረግ እንዲሁም ቀጣይነት ያለው ነው ማለት ነው። ይሄ መጀመሪያ የቃሉን አቀማመጥ ኢንቱካኖ የሚለው ቃል እዚህ የዕብራውያን 7:25 ላይ ኢንቱካኔን ተብሎ ነው የተቀመጠው። ይሄ ኢንቱካኔን የሚለው የተቀመጠበትን ነው አሁን በግስ form ኡ እንዴት እንደሆነ ያብራራሁት ማለት ነው። እንደዛ ከሆነ አንተ የጠየቅከው ጥያቄ ላይ እንዲሁም አንተ mention ያላረካቸው ለምሳሌ ቅድም ያብራራኋቸው አሉ። መገናኘት ማለት ሊሆን ይችላል ቃሉ ኢንቱካኖ የሚለው ቃል መዞር ሊሆን ይችላል፣ መጠጋት ሊሆን ይችላል፣ ይግባኝ ሊሆን ይችላል፣ አቤቱታ ሊሆን ይችላል፣ መለመን ሊሆን ይችላል፣ ማስታረቅ ሊሆን ይችላል፣ መማለድ ሊሆን ይችላል። መማለድ በነገራችሁ ላይ ያው አማርኛ ነው። እነዚህን ሁሉ ሊሆን ይችላል። ግን አዲስ ኪዳን ላይ አምስት ቦታ ነው ይሄ ቃል በጥቅም ላይ የዋለው። እነዚህ አምስት ቦታዎች የተለያየ አይነት ትርጉም ይዘው ገብተዋል። Exactly the same የሆነ context ይዘው የገባው ምዕራፍ 8 ሮሜ ምዕራፍ 8:34 እና ዕብራውያን 7:25 ላይ ነው። ሌሎቹ የተለያየ ትርጉም ይሰጣሉ። ይሄ የሚያሳየው ምንድን ነው? ቃሉ ያው ከዚህ በፊት ምሳሌ እንደሰጠሁት ለምሳሌ ንካው ብልህ አሁን ኃይለ ኢየሱስ ንካው ብልህ ምንድን ነው የምትለኝ? ወይም ምን ያልኩህ ነው የሚመስልህ?
ዳሰው ወይም በእጅ ንካው።
ያ ዳሰው ወይ በእጅህ ንካው፣ ግን ሂድ ማለትም ነው ትርጉሙ። ንካው የሚለው ቃል
ቋንቋ በአራዳ ቋንቋ ንካው ሂድ ማለት።
ስለዚህ አሁን ትርጉሙን የትክክለኛውን ትርጉም እንድታገኘው የሚረዳህ ምንድን ነው? አረፍተ ነገር ከሰራሁ ወደ ቤትህ ንካው ካልኩ ወደ ቤትህ ሂድ እያልኩህ ነው እንጂ ቤትህን ንካው ማለት አይደለም። ብርጭቆውን ንካው ካልኩህ ደግሞ ወደ ብርጭቆ ሂድ ማለት አይደለም። Just touch it ማለት ነው። ስለዚህ አውድ ነው የአንድን ቃል ትርጉም የሚሰጠን አውድ ነው። ስለዚህ ተመሳሳይ ቃል ሆኖ ይሄ አሁን ኢንቱካኖ የሚለው ቃል ስድስት ሰባት ትርጉም አለው። ስድስት ሰባት ትርጉም። So አውድ ነው ትርጉም የሚሰጠን። ግን ትልልቅ lexicon ኦች ላይ ወይም ደግሞ የግሪክ English የሚባሉ ለምሳሌ ቢዳግ LSJ የተሰኙ የታወቁ መዝገበ ቃላት ግን እነዚህ list ኦች ያስቀምጣሉ ለቃሉ። ሮሜ 8:34 እና ዕብራውያን 7:25ን ጠቅሰው ግን appeal ማድረግ ነው አይሉም፣ ወይም ደግሞ ይግባኝ ነው አይሉም፣ either መገናኘት ነው አይሉም። Intercession ነው ነው የሚሉት። ስለዚህ የሮሜ 8:34 እና የዕብራውያን 7:25 intercession ነው ነው የሚሉት። ዕብራውያን 7:25 ላይ ስለሆንን ወደ እሱ ደግሞ ላጥብበው። የሮሜ 7፣ sorry፣ የዕብራውያን 7:25 intercession ነው። ያው intercession ማለት ደግሞ ወደ አማርኛ ስናመጣው ምልጃ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አስታራቂ ወይም ማስታረቅ ብላ ፈተዋለች ይሄን። ስለዚህ ዋናው የ base የሆነው መሰረት የሆነው ቋንቋ እንዲህ ያለ ትርጉም አለው። ስለዚህ ይህንን accept ካረግን፣ መሰረታዊ ቋንቋው በዚህ መንገድ ሊፈታ ከቻለ፣ የዕብራውያን 7 አውድ ምንድን ነው የሚያወራው ካልን የሊቀ ካህናት አገልግሎት መቀጠልና አለመቀጠል ነው እያወራ ያለው። ሊቀ ካህናት ደግሞ ምንድን ነበር የሚያገለግሉት ብትል ቅድስተ ቅዱሳን ውስጥ በዓመት ዮም ኪፑር በተሰኘው ወይም ይሄ Atonement Day በተሰኘው የስርየት ቀን ማለት ነው፣ ወደ ቅድስተ ቅዱሳን ገብተው አይለምኑም ወይ አይጸልዩም። እንደዚህ የሚል መጽሐፍ ቅዱሳዊ ሀሳብ አታገኝም። ማለት ይጸልያሉ፣ ይለምናሉ የሚል አታገኝም። እና ካልክ ደሙን ነው የሚረጩት። ደሙን ግን አንዴ ረጭተው አይደለም የሚቆሙት፣ ደሙን በመርጨት ነው የሚቀጥሉት። So continuous ነው አገልግሎታቸው ቅድስተ ቅዱሳን ውስጥ continuous ነው። So ደሙን ረጭተው ከጨረሱ በኋላ ነው ከቅድስተ ቅዱሳን የሚወጡት፣ እግዚአብሔር ጸሎቱን ከተቀበለ ማለት ነው። So ሲወጡ ነው ራሱ አገልግሎቱ የሚያበቃው። እግዚአብሔርም ልመናችንን ተቀብሏል፣ በዚህ ዓመት ስርየት ሆኖልናል ብሎ ህዝቡን በአደባባይ ያለው ህዝብ እልል የሚለው ማለት ነው። ይሄ እንግዲህ ዘጸአት፣ ዘኍልቍና ዘሌዋውያንን ስታነቡ የምታገኙት ሀሳብ ነው። ስለዚህ የኢየሱስ ክርስቶስን ምልጃ ከእነሱ ጋር ነው ተነጻጽሮ እዚህ ጋር የቀረበው። የሆነ ኢየሱስ አማላጅ ነው ብሎ አይደለም ያለፈው። እነርሱ ብሎ የሌዋውያንን ሊቀ ክህነት አንስቶ እርሱ ግን ብሎ ንጽጽር ይፈጥራል በእነሱና በእሱ መካከል። እነርሱ ሞት ስለከለከላቸው ይልና እሱ ግን ዘወትር ስለሚኖር ይላል። እነርሱ ሞት የከለከላቸው እንዲህ ባለው አገልግሎት እንዳይቀጥሉ ነው ይልና እርሱ ግን ሞት ያልከለከለው ወይም አሁንም በሕይወት ያለው ዘወትር ሊያማልድ ነው ይላል። Point ኡ እሱ ነው። ዘወትር እሱ ሊያማልድ፣ እነሱ ዘወትር በእግዚአብሔር ፊት መማለድ ስላልቻሉ እርሱ ዘወትር በእግዚአብሔር ፊት ወይም ደግሞ በእግዚአብሔር ዘንድ ሊማልድ ዘወትር በሕይወት ይኖራል ነው context ኡ። ይሄ ዘወትር በእግዚአብሔር ፊት መማለድ ማለት ግን መለመንም መውደቅ መነሳትም አይደለም። ቄርሎስ ሃይማኖተ አበው ላይ ይመስለኛል ቆይቷል ካነበብኩት ቦታውን እርግጠኛ አይደለሁም። አይወድቅም አይነሳም ብሎ እንደው የሚፈታው ቆንጆ ንግግር አለ። በእግዚአብሔር ፊት ይወድቃል ይነሳል ማለት አዎ ቄርሎስ ነው አይደል?
79 ላይ።
ልክ ነኝ። ስለዚህ
ቄርሎስ ላይ ዘመር የሆነን ብሎ ከፈታው በኋላ።
ስለዚህ ይሄ መውደቅ መነሳት አይደለም። እንዲህ ያለውን ነገር ያደርጋል ማለትም እንደውም ሞኝነት ነው ማለት እሱም I think እንደዛ ይላል እና እንዲህ ነው ብሎ ማለት ኢየሱስ ክርስቶስ ይወድቃል ይነሳል ብሎ ማሰብ ራሱ ከንቱነት ነው። ስለዚህ እንደዛ አይደለም እና ከተባለ ሊቀ ክህነታዊ ነው ምልጃው። ሊቀ ክህነታዊ ምልጃ ምንድን ነው ካልን ልክ በቅድስተ ቅዱሳን ውስጥ ደሙን እየረጨ ቆሞ እንደሚያገለግል ጌታችን ኢየሱስ ክርስቶስ በአብ ዘንድ ስለ እኛ ይታያል። የኢየሱስ ክርስቶስ ደም ደግሞ active ነው። ስለዚህ በአብ ዘንድ ስለ እኛ ይታያል። ምን አይነት መታየት ነው? የማስታረቅ መታየት ነው። ይሄ ማስታረቅ ምንድን ነው? ይሄ ኃጢአተኛው ሰው ከቅዱሱ እግዚአብሔር ወይም ደግሞ ይሄ ጻድቅ ከሆነው እግዚአብሔር ጋር እኛን ወክሎ በገባው ሰውም ጭምር በሆነው በክርስቶስ በኩል access እንዲኖረን፣ ህብረት እንዲኖረን፣ fellowship እንዲኖረን፣ ይሄ እየፈጸምን የምንሄደው ድነት እስከ መጨረሻው successful እንዲሆን፣ እስከ መጨረሻው achieve እንድናደርገው በአብ ዘንድ ስለኛ ይታያል። ስለዚህ ወደ ሁለተኛው ጥያቄ ስመጣ ዓለም አይድንም ወይም ሰው አይድንም ስል የክርስቶስ ምልጃ ከሌለ ሰው እርዳታ ቢስ ነው። የክርስቶስ ምልጃ ከሌለ ሰው ከእግዚአብሔር ጋር ህብረት እንዴት ሊያደርግ ይችላል? ምክንያቱም እግዚአብሔር ጻድቅ ነው፣ ሰው ኃጢአተኛ ነው። ሰው ወደ እግዚአብሔር መቅረብ የሚቻለው ክርስቶስ በየጊዜው በሚቀርበው መስዋዕትነቱ በኩል አይደለም። አንዴ መስዋዕት ሆኗል።
በየጊዜው ግን continuous በሆነው ምልጃው በኩል ወይም ይሄ አስታራቂያዊ የሆነው አገልግሎት ወይም ሊቀ ክህነታዊ በሆነው አገልግሎት በኩል የሰው ልጅ በእግዚአብሔር ዘንድ ይታይ፣ sorry፣ ኢየሱስ በአብ ፊት ይታያል። የሰውም ልጅ ደግሞ ወደ ጸጋው ዙፋን ፊት በእምነት እንዲቀርብ ድፍረት ያገኛል ማለት ነው። ስለዚህ የዕብራውያን 7 ዋና context ኡ ይሄ ነው ማለት ነው። አንድ ጠይቀሃል ብዬ ሊያዝልህ፣ ሁለቱን ጥያቄ እንደ አንድ ሊያዝልህ።
እና እነዚህ አሁን ምልጃውን ክርስቶስ አንዴ አሁን አንተ ምልጃ እያልክ አሁን ያብራራኸው አሁን በእኔ ጆሮ ውስጥ interpret የተደረገው ምንድን ነው? በቀራንዮ ላይ የተሰራልንን ታላቅ ስራ ቤዛነቱን ከሞት ወደ ሕይወት ወደ ጨለማ የመጣንበትን ያንን ነገር ደግሞ አንዴ ስለ ሁላችን የፈሰሰው ደሙ ሊቀ ካህን ሆኖ ይዞ በእጅ ባልተሰራቸው የገባው አንዴ ያ መስዋዕት ለሚያምኑ ሰዎችን እያስታረቃቸው ደሙ ትኩስ ስለሆነ ያነጻቸዋል ነው። እና ምልጃ የሚለው ቃልን ያያያዝከው ከቤዛነቱ ወይም ከፈሰሰው ከደሙ ጋር ነው የሚል መረዳት ነው የተረዳው። ትክክል ነኝ? ከሳሳትኩ አርመኝ።
አሁን አንተ ባልከው መንገድ ሲተረጎም ሁለት አይነት አንድምታ ስላለው አስቸጋሪ ይሆናል። አሁን ለምሳሌ የክርስቶስ ቤዛነት ልክ ነህ እንዳልከው አንዴ ነው ማለት ድጋሚ የለሽ ነው። በቃ በሰው ልጅ ታሪክ ውስጥ ድጋሚ የማይከሰት ነገር ምንድን ነው ካላችሁ የክርስቶስ መስዋዕትነት ነው። ማለት አይደገም። በቃ በምንም ዓለም የፈለገችውን ነገር ብትሆን የክርስቶስ መስዋዕትነት አይደገም። አንዴ ለሁሌ የሆነ ነው መስዋዕትነቱ። ቤዛነት የምንለውም ቤዛ ማለት ምትክ ማለት ነው አይደል? ክርስቶስ ምትክ የሆነውም ቤዛ የሆነውም በመስቀል ላይ ነው ማለት እኛን ተክቶ ምትክ ሆኖ መስቀል ላይ፣ ምንድን ነው ይሄ የሚጮኸው ነገር? ምትክ ሆኖ በቤዛ ሆኖ መስቀል ላይ ውሏል። እሱ መስዋዕትነቱ ነው። ከመስዋዕትነት በኋላ ግን አሁን ሊቀ ክህነቱ በደንብ ልብ መባል አለበት። የኢየሱስ ክርስቶስ ሊቀ ክህነት በሰማያዊቱ ቅድስት ነው። በምድር ባለችው ቅድስት አይደለም። በሰማያዊቱ ቅድስት ነው። በጣም important የሆነውን ነገር አዲስ ኪዳን ላይ ዕብራውያን ላይ በተለይ መረዳት ያለባችሁ ተፈትኖ ካለፈ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት በእግዚአብሔር ተሾመ ነው የሚለው። ኢየሱስ ክርስቶስ even ተፈትኖ አልፎ ነው። አይገርምም? እኔ ይሄ ትንሽ ለማመን ሁላ የሚከብድ ይመስላል፣ ግን ተፈትኖ አልፎ ማለት እስከ መስቀል ሞት ድረስ ታዞ ተፈትኖ አልፎ ነው ኢየሱስ ክርስቶስ ሊቀ ካህናት ተደርጎ የተሾመው። ማለት ያው የቀደሙት ሊቀ ካህናትም እንደዛ ነበራ የሚሾሙት። ስለዚህ እግዚአብሔር ሀሳብ የሚቀይር አይነት አምላክ አይደለም። ልጁም ላይ the same thing ነው apply ያደረገው። The same thing ነው apply። ተፈትኖ ካለፈ በኋላ ማለት እስከ መስቀል ሞት ድረስ ታዞ እንደማለት ነው። ስለዚህ እስከ መስቀል ሞት ድረስ ታዞ ቤዛ መስዋዕት ከሆነ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ቀጣያዊነት ያለው ማለት ነው፣ በእግዚአብሔር ተሾመ። ስለዚህ even ሊቀ ክህነታዊ አገልግሎቱ በሰማያዊቱ ቅድስት ነው ማለት ነው የኢየሱስ ክርስቶስ። በሰማያዊቱ ቅድስት ከሆነ የኢየሱስ ክርስቶስ ሊቀ ክህነታዊ አገልግሎት ቀጣይነት ያለው አገልግሎት ነው ማለት ነው። ሊቀ ክህነታዊ አገልግሎት ማለት ደግሞ ምልጃው ነው። ሌላ ምን ጎንበስ አይል፣ ቀና አይል፣ አይለምን፣ ጸሎት አያቀብል፣ አያደርስ፣ አያመላልስ። ስለዚህ ምልጃው ነው ወይም ደግሞ የሰውን ልጅ ከእግዚአብሔር ጋር የማስታረቅ፣ ሰዎች በእርሱ በኩል የሚመጡት ወደ እግዚአብሔር እንዲቀርቡ እንዲድኑ፣ ይሄ የክርስቶስ active ወይም ደግሞ ቀጣይነት ያለው አገልግሎት ነው። ስለዚህ ትንሽ እንትኑንም መነጠልም ማዋሃድ የሚከብድ አይነት እንደሆነ ልብ ልትሉ ያስፈልጋል ማለት ነው። ምልጃው ያለ ቤዛነቱ የሚሆን ተደርጎ መታሰብ የለበትም። ቤዛነቱ ግን ምልጃው ተደርጎም ደግሞ መታየት የለበትም ማለት ነው። እነዚህን ሁለቱን ነገሮች ሳንቀላቀል ወይም ደግሞ ሳንነጥል ልንረዳ ያስፈልጋል። ስለዚህ አንዴ ማልዷል፣ በቃ እሱ ምልጃ ነው አንዴ ያለልን አይነት አድርገንም አይደለም። አሁንም ይማልዳል ነው፣ continuous tense ነው። አንዴ ማልዷል ብሎ አላስቀረውም የዕብራውያን መልእክት ጸሐፊ። እንግዲህ ማለት work out ሊያደርግ ይችላል በአማርኛ translate interpret ስታደርጉት፣ ግን ክፍሉ ግን አንዴ በማለደው ወይም አንዴ ባቀረበው ምልጃው አሁንም ድረስ እያለ ሳይሆን አሁንም ዘወትር ይማልዳል ነው የሚለው። ዘወትር ማለት day by day ነው፣ every day ነው፣ like forever አይነት ወይም ደግሞ ያው ቅድም እንዳልኳችሁ ከቅድስት ከቅድስት እስኪወጣ ድረስ ባለው ውስጥ የሚያደርገው ነገር እንደሆነ ልብ ማለት ያስፈልጋል ማለት ነው። ኃይልዬ፣ አንድ የመጨረሻ ጥያቄ ማለት ይችላል።
አይ በቃ እንትን እያልኩ ነው። የሚቀጥል ሰው ይቀጥል።
አይ ኃይሌ፣ ሶስት ጥያቄ ይቻላል። ምናልባት መጀመሪያ ስለነበርክ አንድ ሰው ሶስት ጥያቄ መጠየቅ ይችላል።
እሺ።
ስለዚህ አንድ መጨመር ትችላለህ፣ ችግር የለም።
Okay። አሁንም እዚሁ ከዚሁ ምልጃው ጋር ሳንወጣ ማለት ነው፣ ተደጋግሞ የሚነሳው ነገር አሁን እየወደቀ እየተነሳ ሳይሆን አሁንም ክርስቶስ ይለምናል። አሁን ከመውደቅ አንዳንዶች መውደቅና መነሳት ሳይኖርበት አሁንም ክርስቶስ ይለምናል ወይ? ምክንያቱም አንዳንድ ሰዎች እዚህ ቲክቶክ ላይ አዎ አሁንም ይለምናል የሚል ስላለ በዚሁ ዙሪያ ስለሆነ የአንተን አመለካከት ፈልጌ ነው። መውደቅ መነሳት ሳይኖርበት አሁንም ይለምናል ወይ?
እንግዲህ እኔ ይለምናል የሚል አላገኘሁም። ይቅርታ እንግዲህ እነማን እንዳሉ ባላቅም፣ ከየትኛውም ቤተ እምነት ያሉ ሰዎች ይህንን ቢሉም ኢየሱስ ክርስቶስ እየወደቀ እየተነሳ ባይሆንም እንኳን አለ አይደል፣ መንገዱ እንደዛ ባይሆንም እንኳን ይለምናል የሚለው ትምህርት መጽሐፍ ቅዱስ ውስጥ አይደለም። ማንን ነው የሚለምነው? ለምንስ ነው የሚለምነው? ራሱ ማለት ይሄ እንትን work out ራሱ አያረግም፣ በተለይ ከክርስቶስ ጋር እና ከክርስቶስ ባህሪ ጋር። ስለዚህ ይሄ ይለምናል የሚለው ነገር አውዳዊ ፍቺ የለውም። ማለት ሮሜም ጋር ብትሄዱ ዕብራውያንም ጋር ብትመጡ ኢየሱስ ክርስቶስ ይለምናል የሚል ትርጉም የለው፣ አይሰጥም። ቃሉ ኢንቱካኖ የሚለው ቃል ይለምናል ተብሎ ሊተረጎም የሚችልበት አውድ አለ፣ አውድ አለ። በቃ እሱን አንክድም። ግን አውዱ አሁን ይሄኛው አውድ የዚህ የሊቀ ክህነታዊው አውድ ግን ይለምናል ብላችሁ ራሱ በግድ ብታስገቡት አይመጣም። ማለት ለዘወትር ይለምናል ጭራሽ ከባድ ከባድ አደጋ ነው የምትፈጥሩት። ስለዚህ አይመጣውም ማለት ነው። ለዛም ይመስለኛል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ያስታርቃል አድርጋ የተረጎመችው በ2000 በሚሊኒየሙ ትርጉም ላይ ማለት ነው። ስለዚህ ከመለመን ሳይሆን ከማስታረቅ፣ ወደ እርሱ የሚመጡትን ያድናቸዋል ስለሆነ የሚለው ግሪኩ ላይ ቀድሞ እነሱን ስለ እነሱ ነው የሚያማልደው። By the way ወደ እርሱ የሚመጡትን ያድናቸዋል ስለተባሉት ስለ እነርሱ ነው የሚያማልደው እና እሱ ደግሞ አማልዷል አይነት ሳይሆን እያማለደ ነው የሚለው። So intercession ነው፣ መካከለኝነት፣ ማስታረቅ፣ ጠበቃ የሚሉት ናቸው most probably የሚያስኬዱት እንጂ ልመና የሚለው እኔ personally አልቀበለውም። መጽሐፍ ቅዱስም እንደዛ ሲያስተምር አላየሁም እና ስለዚህ እሱኛው ትርጓሜ ልክ ነው ብዬ አላምንም። እንደዛም የሚያስተምሩ ሰዎችም ካሉ አንደኛ የግሪክ lexicon ኦችን እንዲያጠኑ መክራለሁ። ሁለተኛ ደግሞ contextual interpretation ወይም አውዳዊ ስነ አፈታት እንዲከተሉ መክራለሁ። ሶስተኛ ደግሞ የ Christological interpretation ም ወይም ደግሞ ነገረ ክርስቶሳዊ ስነ አፈታትም ልብ እንዲሉ ምክረ ሀሳቤን እሰጣለሁ። እነዚህ ሶስቱ ነገሮች ታውቃላችሁ ከክርስቶስ ጋር በተያያዙ አገልግሎቶች ላይ በጣም important ስለሆኑ ማለት ነው። እንግዲህ እሺ።
Thank you። ቃለ ሕይወት ያሰማልኝ፣ እግዚአብሔር ይስጥልኝ።
አሜን። ኃይለ ኢየሱስ።
ቅድም ያልካቸው እነዚህ interpretation ያልካቸውን ትርጉሞች የቴሌግራምህ ላይ ደግሞ ብትለጥፋቸው እኛ ለምናነብ ሰዎች ደግሞ ይጠቅመናል።
እንትን lexicon ኦቹን ማለትህ ነው፣ BDAG ምናምን ያልኳቸው?
አዎ፣ እነሱን።
እሺ፣ ትንሽ በጣም bulky ናቸው። ያው በመጽሐፉ hard copy ው ራሱ በጣም ትልቅ ነው፣ ግን እንደዚህ አንዳንድ part ኦቹን ፎቶ እያነሳው ለመላክ ሞክራለሁ። ማለት እንዴት ናቸው መሰላችሁ? ዝም ብዬ ላሳያችሁ እንዴት bulky እንደሆነና በቃ ስታዩት ራሱ ተስፋ ነው የምትቆርጡት። እንትን ለማየት ራሱ ነው ተስፋ የሚያስቆርጠው እና ምን አይነት ነገሮች እንደሆኑ ላሳያችሁ። ካሜራዬን አዙሬ ይኸውላችሁ፣ እንደዚህ lexicon ማለት እንደዚህ አይነት ነገር ነው። በጣም bulky ነገር ነው። በቃ በጣም የሚያስደብረው ስታዩት ራሱ አሁን ምን እያለ እንደሆነ ራሱ በቅጡ መረዳት አትችሉም እዚህ ውስጥ ማለት ነው። በተለይ ግሪክ መሰረት ከሌላችሁ ወይም የግሪክ ቋንቋ ካልወሰዳችሁ በጣም bulky ነው። ይሄ አሁን BDAG የሚባለው ነው። LSJ ው ደግሞ ይከፋል። LSJ ው ይሄ አይደለም፣ this one፣ ይሄ ደግሞ LSJ ው ነው። እዩት እንዴት ማለት አረፍተ ነገር የለ፣ በቃ በጣም እንትን ነው፣ ተስፋ ነው የሚያስቆርጠው። So ምን አረጋለው? ያው በትምህርት ነው የምታካብቱት። እኔ ያው በትምህርት ቤት ስላለፍኩ ነው ይህንንም ለመረዳት እንትን ምን አረጋለሁ ለሁላችሁም እንዲቀል አሁን ቃሉ ይሄ ከሆነ እዚህ ጋር ያለው አሁን እዚህ ጋር ያለው ጌሪ የሚለው ቃል ከሆነ ልክ እዛ ኢንቱካኖ የሚለው ላይ አሰምርላችሁና እንትኑ ላይ group ላይ ማስረዳት ስለሚከብድ ነው አሁን ማስረዳችሁ። አሰምርላችሁና ከዛ እንትኖች አሉ፣ ትርጉሞቹ በቁጥር በቁጥር ይቀመጣሉ። ለምሳሌ እዚህ ጋር ነው ያላችሁ አንደኛ ትርጉም ብሎ የሚያስቀምጠው። እዚህ ጋር የተጠቀሙት ሰዎች መቼ በጥቅም ላይ እንደዋለ፣ LXX እንዴት እንደሚጠቀመው፣ ከክርስቶስ ልደት በፊት classical period ላይ እንዴት እንደዋለ በተለያየ ትንታኔ ይሰጥና አንደኛ ትርጉም ብሎ እንደዚህ ያስቀምጣል። ከዛ በኋላ በአንደኛው ስር ራሱ አንድ አለ። ይሄ Roman number 1 ነው። በ Roman number ስር ደግሞ አንድ አለ፣ ሁለት አለ እያለ እያለ እንደዚህ ይውላችሁ እዚህ ጋር እንዲህ እያደረገ ነው የሚያስቀምጠው። So clear ስለማይሆን እኔ በቀይ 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 እያሰመርኩ important important የሆኑ part ኦችን የዚህ የ intercession የሚለውን፣ I mean, sorry, ኢንቱካኖ የሚለውን ቃል አስቀምጥላችኋለሁ ቴሌግራም ላይ። Maybe ነገ ጌታ ከረዳኝ ነገ የ LXX ኡን እና የቢዳጉን አድርጌ ሮሜ 8:34፣ ዕብራውያን 7:25 እንዴት እንትን እንዳረጉት፣ ስንት አይነት ኦፕሽኖች እንደሰጡትና በምን አይነት ሁኔታ እንደፈቱት evidence ኡን አስቀምጥላችኋለሁ ማለት ነው። እነዚህ ብቻ አይደሉም። እዚህ ጋር የከፈትኳቸው ሌሎችም አሉ። እንዳልኳችሁ TDNT የሚባል አለ። TDNT በጣም እሱ ደግሞ more ያብራራል። እሱ ቀላል ነው ከነዚህ። አሁን TDNT ማለት ቃሉን ያስቀምጥና በእንግሊዝኛ ነው የሚያብራራው። LXX ላይ እንዴት ተጠቀሙት፣ New Testament ላይ፣ sorry, Second Temple ላይ እንዴት ተጠቀሙት፣ ከዛ New Testament ላይ እንዴት ተጠቀሙት ይልና ከ New Testament ደግሞ Synoptic Gospel እንዴት ተጠቀመው፣ Johannine literature እንዴት ተጠቀመው፣ Pauline literature እንዴት ተጠቀመው፣ pastoral epistles እንዴት ተጠቀሙት የሚሉትን በጣም በደንብ clearly ስለሚያስቀምጥ የ TDNT ውንም ለማስቀመጥ እሞክራለሁ ማለት ነው። እና ቆንጆ ጥያቄ ነው ያቀረብክልኝም። እንዲሁም ደግሞ ይህንንም ደግሞ ለማድረግ ጌታ ከፈቀደ እንግዲህ ነገ ይህንን አደርጋለሁ ቴሌግራም ላይ ማለት ነው። I hope እንደምትጠቀሙበትም ተስፋ አደርጋለሁ። ከቻልኩ ደግሞ አባቶችም ለምሳሌ ዮሐንስ አፈወርቅ ላይ የዕብራውያን ማብራሪያ አለው። ዮሐንስ አፈወርቅ የዕብራውያን ማብራሪያውን እንዴት እንዳስቀመጠው፣ ቅድም ያልኳችሁም ደግሞ ሃይማኖተ አበውም ላይ ደግሞ ቄርሎስ ያስቀመጠው አለ። ሌሎችም አባቶች ይህንን ክፍል interpret ያደረጉበት አለ። ቄርሎስም I think የዕብራውያን ማብራሪያ ያለው እና ማለት አይደለም። Still dependent ናቸው። Still ጥገኛ ናቸው። በክርስቶስ የስልጣን ቃል ላይ dependent ጥገኛ ነው ፍጥረት፣ አሁንም ጥገኛ ነው። ግን አንዴ ስላደረገው በቃ ተብሎ አይደለም። Still ማለት ደግፎ ይዟል ነው። ኢየሱስ ክርስቶስ በስልጣን ቃሉ ፍጥረታትን ደግፎ ይዟል። ልክ እንደዛ ነው የክርስቶስ። አሁን እዛ ጋር ደግፍ ደግፍ አይባልም። ዛሬም ጠዋት ተነስተን ደግፍ፣ እንትን ፀሐይ በጣም ስትከር ጊዜ ኧረ ደግፈን እንጂ፣ ምድር የሆነ ሱናሚ ሲነሳ ደግፍ አይባልም። የክርስቶስም ምልጃ እንዴት መሰላችሁ? በእኛ ልመና የሚገኝ አይደለም የክርስቶስ ምልጃ ማለት እሱም አይለምንም እኛም ለምነን የምናገኘው አይደለም የክርስቶስ ምልጃ። አሁን ብዙ ጊዜ የሚመሳቀልብን ለምሳሌ ሰዎች ያማልዳሉ ሲባል ሰዎች መጸለይ፣ መለመን እነዚህ እነዚህ ስለሆኑ የኢየሱስንም ምልጃ እንደዛ ነው የሚመስለን። መጸለይ፣ መለመን ስለምናደርገው መጸለይና መለመን ደግሞ request ይጠይቃል። Okay፣ ለምሳሌ ጸልይልኝ ማለት አለብን የሚጸልይ ከሆነ፣ ለምንልን ማለት አለብን የሚለምን ከሆነ። እንደዛ አይደለም የእሱ እንደዛ አይደለም። Always active የሆነ፣ በደንብ ስሙኝ፣ always active የሆነ በእግዚአብሔር ፊት ስለ እኛ እየታየ ያለ ነው። ስለዚህ እኔ ታይልኝ ስል አይደለም የሚታየው። ኢየሱስ ክርስቶስ ወደ ሰማይ፣ ወደ ሰማያዊቱ ቅድስት፣ በእጅ ወዳልተሰራችው ወደ እውነተኛይቱ ቅድስት ሲገባ active የተደረገ ጉዳይ ነው። ይሄ ግን continuous ነው። አንዴ የሆነ ሳይሆን continuous ነው። ሁሌ ስለ እኛ በዛ መልኩ በአብ ፊት ይታያል። ምልጃው፣ የማስታረቅ አገልግሎቱ፣ መካከለኛነቱ ቀጣያዊ ነው፣ ቀጣያዊ ነው። ስለዚህ እኔ ለምንልኝ ስለው አይደለም የሚለምነው፣ አይለምንም ከነጭራሽ። ወይም እኔ ምንድን ነው ማልደኝ ስለው አይደለም መማለድ የሚጀምረው። Okay፣ ማልደኝ ስል መማለድ አይጀምርም። ስለዚህ እኛ ጋር depend ያደረገ አይደለም ነው። እና ታዲያ እኛ ኃጢአት ስንሰራ፣ እኛ ስንበድል፣ እኛ የሆነ ነገር ስናደርግ ምንድን ነው ካልን still We have a chance ነው ጉዳዩ። ምን ማለት መሰላችሁ ወንድሞች፣ ኃጢአት እንዳትሰሩ ይህን እጽፍላችኋለሁ። So standard ኡ ኃጢአት አትስሩ ነው። ኃጢአት አትስሩ ነው። ማንም ኃጢአት ቢሰራ ግን በአብ ዘንድ ጠበቃ አለው ማለት ምን ማለት ነው? እሱ ጥብቅናውን የሚጀምረው አንተ መጥተህ ኃጢአት ሰርቻለሁ ስትል ሆነ ማለት አይደለም። Already የእሱ ግብር የእሱ አገልግሎት active ነው እና ስለዚህ ብትመጣ እድል አለህ፣ አንተ ተቀባይ አለ፣ ከመለኮት ጋር የመታረቅ፣ ከአምላክ ጋር እርቅ የመፈጸም፣ ከእግዚአብሔር ጋር አሁንም አሁንም ከእግዚአብሔር ጋር ህብረት የማድረግ እድል አለህ። ሄደህ በጽናትህ እንዳትጠፋ still እድል አለህ ነው። ይህንን እድል ያገኘኸው እንዴት ነው? ኢየሱስ ክርስቶስ ስለ አንተ በእግዚአብሔር ፊት ስለሚታይ ነው። እሱ ባይታይ ኖሮ እድል የለም። ወደ እግዚአብሔር የመምጣት እድል የለም። ዝግ ነው መንገዱ። ምክንያቱም still ኃጢአተኛ ነን፣ እግዚአብሔር still ጻድቅ ነው። ባህሪውን አልቀየረም። Still የሰው ልጅም በኃጢአት ይመላለሳል፣ ይወድቃል፣ ይነሳል። ኃጢአት ባለበት ዓለም ውስጥ ነው ያለው። ስለዚህ ኃጢአት ገና ስላልተሻረ ወይም ኃጢአት የሌለበት ዓለም ውስጥ ስላልገባን still አመፀኛ corrupted የሆነ ዓለም ውስጥ ነው የምንኖረው። ስለዚህ still ከእግዚአብሔር ጋር ህብረት እንድናደርግ መካከለኛ አስታራቂ ወይም ደግሞ አማላጅ ያስፈልጋል። So አንተ ወደ እግዚአብሔር የምትመለሰው በንስሐ ነው። አንተ በንስሐ ስትመለስ ግን ከእግዚአብሔር ጋር ህብረት እንድታደርግ በሩ ዝግ አይደለም። አሁንም ምን አለ? የሚታይልህ መካከለኛ ስላለ በሩ ዝግ አይደለም ነው እንጂ ለእሱ ነግረኸው የሚለምንልህ ወይም ደግሞ አንተ በመጣህ ቁጥር active የሚደረግ ምልጃ የለም። እንደዛ አይደለም ጉዳዩ ማለት ነው።
ተመልሶልኛል።
ተባረክ። ማንን እንዳስገባው እንግዲህ በአንድ የረሽኜ ስለሆነ ያስገባኋችሁ ማንን ቀድሜ እንዳስገባሁ አላውቅም። ከእናንተ መካከል ጥያቄ ያለው ሰው መጠየቅ ይችላል።
እሺ፣ ሰላም አኔል፣ እንዴት ነው?
እግዚአብሔር ይመስገን። ዳንኤል ከየት ቤተ እምነት ነው?
ያው ትሁት ስለሆንክ በጣም ደስ ትለኛለህ እና በዚህ መስመር ላይ ከሚሰሩ ከወንጌላውያን አማኞች አይ ትሁት ነህ።
ተው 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 ተው። አይ
እንዲቀጥል ምንድን ነው መሰለኝ እኔ ጥያቄ አሁን
እሺ ወንድም፣ ከየት ቤተ እምነት ነው ግን? ይቅርታ።
ኦርቶዶክስ ነኝ እኔ።
እሺ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
በቃ አሁን ወደ ጥያቄ ጥያቄ መጠየቅ ትችላለህ።
ማለት ከቻልክ። እሺ። አይ የመጀመሪያው ጥያቄ ምንድን ነው መሰለህ፣ አሁን በዚህ በምልጃ ጉዳይ ላይ ኦርቶዶክስ ያላትን አስተምህሮ በተለይም ደግሞ ፕሮቴስታንቱ ስትቃወም ምን እያለች እንደምትቃወም፣ እናንተ እውነት የምትሉትን ነገር እያለች ነው የምትቃወመው ወይስ የማትሉትን እንዳላችሁ እያደረገች ነው የምትቃወመው? አንድ
አልገባኝም ዳኒ፣ ይቅርታ።
ለምሳሌ ስለ ምልጃ እናንተ ብታበራሩት አለ ኢየሱስ ያማልዳል ስንል እንዲህ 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 እያልን ነው ማለት የምትሉት አለ። አሁንም አንተም ያብራራኸው የአብዛኛው ወንጌል አማኝ ነው ብለህ ነው መቼም አይደለም የምታብራራው ይሄንን።
ይህ መጽሐፍ ቅዱሱን ነው ዛሬ ለማብራራት የሞከርኩት፣ ግን እሺ ቀጥል።
እሺ፣ ያ እንደሆነ እንዳለ አንተ እንዲህ ስትል ለምሳሌ የኦርቶዶክስ ቤተ እምነት ምልጃን በተመለከተ እኛን የምትቃወመው እኛ ያላልነውን ነው ብለህ ታስባለህ ወይስ ደግሞ አይ እኛ የምንለው እንደዚህ ነው እሷ እንዲህ ስለምታስብ ነው ወይም ደግሞ የኦርቶዶክስ ቤተክርስቲያን ስለ ምልጃ ስትል ይህ ስለምትናገር ነው ልዩነቱ የፈጠረው እዚህ ጋር ነው ብለህ እንድታስቀምጥልኝ ፈልጌ ነበር።
እሺ፣ እንግዲህ ወዳጄ የመጀመሪያ ስለሆነ ልመልስልህ እኔ ጋር፣ ምክንያቱም ያው እንዳልኳችሁ ዛሬ ባነሳነው ነገር ላይ ብቻ ነበረ ጥያቄ የምቀበለው፣ ግን ትንሽ ቢወጣም ልመልሰው ያው ከምልጃ ጋር የተያያዘ ስለሆነ። እኔ ለምሳሌ አንተ ወንድሜ ኦርቶዶክስ ነህ፣ እኔ የወንጌል አማኝ ነኝ። በአንተና እኔ ወይም ደግሞ ኦርቶዶክሳውያን ጽሁፎች ወይ ደግሞ ከሰማኋቸው ካነበብኳቸው እንደሚሉት ከሆነ የኢየሱስ ክርስቶስ ምልጃ አሁን ላይ አሁን የኢየሱስ ክርስቶስ ምልጃ እየተከናወነ አይደለም፣ ወይም ደግሞ like active ምልጃ እየተደረገ እንዳልሆነ ነው ያነበብኳቸው እንዲሁም ደግሞ የሰማኋቸው social media ም ላይ ወዳጆቼ ሲናገሩ እንደሰማሁት እና ደግሞ more of ወደ ቅዱሳን መላእክትና ወደ ቅዱሳን ሰዎች ደግሞ ያዘነብላል። ከዛ የተነሳ ልዩነት አለን ብዬ አስባለሁ። ምናልባት እኔ ኦርቶዶክስ እንዳልሆንም ካደረገኝ ነገር አንዱ ይሄ ነው። Frankly speaking ማለት መጀመሪያ ጥቀስ ብባል ብዙ ነገሮች ላይ tolerate ላደርግ እችላለሁ። ማለት አንዳንዱ ያው ፖለቲካ ነው።
እውነት ለመናገር። እና አንዳንዱ ይሄ በፖለቲካ ተወጣጥረን እንጂ አንዳንዱ ነገር ቁጭ ብለን የምር በደንብ ብናወራበት balance ልናደርገው የምንችለው ነው። ማለት መጽሐፍ ቅዱስም ክፍት ያደረገው ወይም ደግሞ እንዲህ ነው ብሎ ያላስቀመጠው ነገር ላይ ራሱ እድሜ እንፈጃለን አንዳንዴ። ማለት በዚህ ሰሞን ራሱ ሳይ ነበረ፣ በቃ ማለት በቃ ብቻ ተውት አላንሰው ሰው እንዳልነካ ማለት ነው። ግን የኔን personal ግን ብትጠይቁኝ first reason መጀመሪያ ሀኔል ኦርቶዶክስ የማይሆንበት ነገር ምንድን ነው ብባል የኢየሱስ ክርስቶስ ምልጃ በቃ ማለት deny ላረገው በቃ በፍጹም አእምሮዬ በፍጹም ማለት መጽሐፍ ቅዱስን ካነበብኩ ጊዜ ጀምሮ፣ መጽሐፍ ቅዱስን መረዳት ከጀመርኩ ጊዜ ጀምሮ በፍጹም deny ላረገው በቃ ማለት ሊያስበው አእምሮዬ ሊያስበው የማይችለው ነገር ይሄ ነው። እና ደግሞ እንደ ወንጌል አማኝ ድኛለው፣ እየዳንኩ ነው፣ ድናለው ብዬ ስለማምን ይሄ እየዳንኩ ነው በሚለው process ውስጥ only ብቸኛ ተስፋዬ የክርስቶስ ምልጃ፣ only ብቸኛ ተስፋዬ። አለበለዚያ በቃ አልቀጥልም ሁላ፣ አቅም ሁላ አይኖረኝም፣ ጉልበት አይኖረኝም፣ ተስፋ የለኝም። እና እዚህ ጋር critical የሆነ issue ነው ለእኔ ይሄ issue። ስለዚህ እንዲህ ብለው ይነቅፉናል የሚለውን ማውራት አለብኝ ብዬ አላስብም። ማለት not የሆነ እንትን አይደለም፣ ጤናማነትም አይደለም። እንዲህ ብለው ስለሚሉን፣ እንዲህ ብለው ስለሚያስቡን የሚለውን አልበል፣ ግን ይለየናል ብዬ ማስበው ግን ይሄ ነው ብዬ አስባለሁ። ያው አንድ ጊዜ ይሄንን እንዳደረገ የኦርቶዶክስ ቤተክርስቲያን እንደምታምን አውቃለሁ። ግን አሁን ላይ ግን ይሄንን ያደርጋል የሚለውን አመለካከት እንደማይቀበሉት ነው ከጠየቅኳቸውም ሰዎች ልገነዘብ የቻልኩት። ከዛ በተረፈ እንደው የኢየሱስ ክርስቶስን ምልጃ ደግሞ ስናያይዝ እኔ አሁን ኢየሱስ ክርስቶስ አማላጅ ስለሆነ ሌላ አማላጅ አያስፈልገኝም ወደሚል ደግሞ ሌላ next issue ይወስደኛል። እሱ ያው የዛሬው ርዕሳችን ስላልሆነ ወደዛ አልገባም። ኢየሱስ ክርስቶስ አሁንም ስለ እኛ ስለሚያማልድ በቃ መገናኛ ስላለው ማለት የሰው ልጅ ከመንፈሳዊ ዓለም ጋር እርቅ መፈጸሚያ፣ ህብረት ማድረጊያ መካከለኛ የሆነ ኢየሱስ ክርስቶስ ስላለ ሌላ የሰውም ሆነ የመላእክት መካከለኝነት አያስፈልገውም የሚል ደግሞ ትምህርት ቀጥሎ በዚህ ላይ base አድርጎ ቀጥሎ ስለሚመጣ ይሄ ከምልጃ ጋር የተያያዘው issue ብቻ ከኦርቶዶክስ ጋር ያለን ለእኔ personally ትልቁ ልዩነት ነው ብዬ አስባለሁ። Sorry ያው ከርዕሱ ስላስወጣኋችሁ፣ ግን ወንድማችን ስለጠየቀ ነው ይህንን የመለስኩት።
ያው ከርዕሱ መውጣት ሳይሆን ለምሳሌ እኔ አሁን እንደ አንድ ኦርቶዶክስ ኢየሱስ አሁን አይማልድም ስል አሁን አንተ የተረዳኸው ነገር አለ።
ተቆራረጥ እኔ ነኝ አንተ ነህ የተቋረጥከው።
አሁን ለምሳሌ ኦርቶዶክስ ኢየሱስ አሁን አይማልድም ስል እኔ ጋር ነው መሰለኝ ኔትወርኩ ይሰማል። አሁን ይሰማል።
አሁን ትሰማል።
እሺ፣ እኔ ለምሳሌ እንደ አንድ ኦርቶዶክስ ኢየሱስ አሁን አይማልድም ስል ወይም ደግሞ የእኛ ቤተክርስቲያን ኢየሱስ አይማልድም ስትል ምን እያለች ነው ብለህ ነው አንተ ትክክል አይደለም ያልከው?
አሁን ስለሚማልድ ነው።
እሺ፣ አሁን ስለሚማልድ ከሆነ ደግሞ አይ አሁን እኮ እሷን እኮ ነው የምልህ። ለምሳሌ አሁን ይማልዳል ስትል አንተ ምን ያደርጋል እያልክ ነው? ይለምናል እያልክ ነው?
አይደለም። እሱም መልሻለሁ ቅድም እንደዛ እያልኩ እንዳልሆነ ቅድም
አሁን አይማልድም ማለት ስለዚህ አሁን ስለዚህ አንተም ደግሞ አሁን ይማልዳል ስትል ይለምናል እያልክ አይደለም። ይሰማኛል። እኔ አይሰማህም?
አይደለም፣ ይሰማል፣ ይሰማል።
እኔ ይሰማኛል።
ይለምናል እያልኩ አይደለም ዳንኤል።
እኔ ይሰማኛል። ይሰማሃል?
ትንሽ ተቆራረጠ።
እኔ okay፣ አልተመለስኩም። አሁንም okay። አዎ፣ ቀይ ማብራት ጀመረ። አየሁት። አሁን ግን ተመልሻለሁ ይመስለኛል።
አሁን ጥሩ ነው።
አሁን ተመልሻለሁ
አሁን ጥሩ ነው
አይደል? እሺ፣ ምን ለማለት ፈልጌ መሰለህ፣ ምናልባት የቃላት ሀሳብ የምናወራው አንድ ሆኖ ግን የቃላት ልዩነት ነው ወይ ነገሩን እያመጣው ያለው ወይ ቃሉን መጠቀም ነው ወይ ችግር እያመጣ ያለው ነው ወይስ እንዲሁ በሀሳቡ ራሱ ስምምነት የለም ነው?
እስኪ እንደዛ ከሆነ እስኪ አንተ በቤተ ክርስቲያኔ ኢየሱስ አይማለድም ስል እንዲህ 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 እያደረገ አይደለም፣ ግን እንዲህ እያደረገ ነው የሚለውን እስኪ ንገረኝ። ምናልባት ልዩነት እንዳለ ማውቀው አሁን የኔን ተናግሬያለሁ፣ የአንተን ልስማና ከዛ በኋላ የቃላት ልዩነት ከሆነ agree እናደርጋለን። ይሄ terminology ከሆነ ግን issue ላይ ከሆነ የምር fix እናደርገዋለን። አስቸጋሪ ሁኔታ።
ወጥቼ ነበር የኔ ኔትወርክ ነው በጣም እንትን የሆነው። አሁን ግን ተመልሻለሁ ይመስለኛል። ኔትወርኩ ነው፣ ተመልሻለሁ። አሁን አልሰማሁህም ነበረ። ንገረኝ እስኪ ያልካት።
እስኪ አንተ የምትለውን ነገር ንገረኝና ማለት በቃ የኛ እንዲህ ነው የምንለው በለኝና ከዛ በኋላ ልዩነት ካለ እንደዛ ብናወራ ይሻላል ማለት ነው።
እሺ፣ ለምሳሌ አሁን እኛ እንግዲህ ምንድን ነው ለኢየሱስ ክርስቶስ ዘላለማዊ ክህነት ስናወራ አንድ ጊዜ በመስቀል ላይ በሰራው ስራ፣ አንዴ በሰራው ስራ ለዘላለም ያድነናል ነው። ያ ዘላለማዊ ክህነቱ ነው። ልክ እንደ ብሉይ ኪዳን እንደነበሩ ሊቀ ካህናት አይደለም። የሱ አንዴ በተሰራው ስራ የዘላለም ድህነት ይሰጠናል ነው። ያንን ነው የምንለው እኛ። ስለዚህ አሁን ላይ ያማልዳል የሚሉ ሰዎችን ስንሰማ የምንቃወመው አንዴ በሰራው ስራ ለዘላለም እንትን ይለናል እንጂ አሁንም ይለምናል ብለን አንልም። አንዴ አስታርቆናል። ያ አንዴ ያስታረቀበት ስራው ለዘላለም ይሰራል ነው የኛ ሀሳብ። አንዴ የተሰራው ስራ ለዘላለም ይሰራል ነው። ከዚህ የተለየ ነው ወይ ነው የእናንተ ሀሳብ? ያማልዳል ስትሉና ስታብራሩት ከዚህ የተለየ ነው ወይ ነው?
እሺ፣ ትንሽ late ሆነህ እንግዲህ ገብተህ ከሆነ አላውቅም። በዚህ ጉዳይም ላይ ዳኒ ለማስረዳት ሞክሬ ነበረ እና
እሺ፣ እንትን አንድ ነው አንድ አይደለም ማለት እንችላለን። ምናልባት ካልሰማሁት ድጋሚ ማብራራት እንዳይሆንብህ ድጋሚ።
አንተ ባልከው መሰረት ያው clear ልዩነት አለን ማለት ነው። እሺ፣ clear።
ምንድን ነው ልዩነቱስ?
ልዩነቱ ምንድን ነው? እኛም የኢየሱስ ክርስቶስ መስዋዕትነትና ቤዛነት አንዴ እንደሆነ እናምናለን። ስለዚህ ድጋሚ የሚደረግ መስዋዕት የለም፣ ወይም ድጋሚ የሚቀርብ መስዋዕት የለም። መስዋዕቱ የተደረገው አደባባይ ጋር ነው። ግን ሊቀ ካህኑ አደባባይ ላይ መስዋዕት ስለሰዋ በቃ ህዝቡ ስርየት ያገኛል ማለት ግን አይደለም። በብሉይ ኪዳን ምን መሆን አለበት? ሊቀ ካህናቱ ቅድስተ ቅዱሳን ገብቶ ያለማቋረጥ ደሙን መርጨት አለበት በታቦቱ ላይ። ታቦቱ ማለት
ያልኩህ እኔ ማለት ነው። እሺ።
የሚገኝበት ስፍራ ማለት ነው። እሱ አገልግሎት ደግሞ መቼ ነው የሚያልቀው ስትል ያንን አገልግሎት ጨርሶ ሁለተኛ ጊዜ አደባባይ ላይ ወጥቶ ሲታይ ነው ሊቀ ካህኑ። ኢየሱስም ልክ እንደዚሁ አደባባይ ላይ ቀራኒዮ ጎልጎታ ላይ ራሱን ሕያው ቅዱስ መስዋዕት አድርጎ አቀረበ። ልክ ፍየል አደባባይ ላይ ወይም ጥጃ አደባባይ ላይ፣ ኮርማ አደባባይ ላይ እንደሚሰዋው፣ ከዛ ደግሞ በገዛ ደሙ ወደ ቅድስት ገባ ይላል። ስለዚህ የሊቀ ካህኑ አገልግሎት የት ነው ያለው? ቅድስተ ቅዱሳን ውስጥ ነው። ልክ እንዲሁ በእጅ ወዳልተሰራችው ሰማያዊት መቅደስ ገባ ይላል ሮሜ ምዕራፍ ዕብራውያን ምዕራፍ 9 ላይ። እዛ ቅድስተ ቅዱሳን ውስጥ ነው አገልግሎቱ ያለው አይደል? የሊቀ ካህናቱ አዎ፣ ቅድስተ ቅዱሳን ውስጥ ነው ያለው። የኢየሱስም በሰማያዊት ቅድስት ነው ያለው አገልግሎቱ። ስለዚህ የአገልግሎት የሚያበቃው መቼ ነው? ሁለተኛ ጊዜ ያለ ኃጢአት ወይም ደግሞ ኃጢአት በማይኖርበት ሁኔታ ለእኛ ሲገለጥ ነው። ዕብራውያን ምዕራፍ 9 ቁጥር 28። ስለዚህ እንትኑን አያችሁ፣ ይህንን እንትን ካልተረዳን፣ ይህንን line ካልተረዳን በቃ አደባባይ ላይ በተሰዋው መስዋዕቱ በኩል ነው የሚል አይነት። አደባባይ ላይ የተሰዋው መስዋዕት እኮ ምንም ማይካድ ነገር ነው። ችግር የለውም ወዳጄ፣ ተመልሰህ ግባ። ምንም የማይካድ ነገር ነው አደባባይ ላይ የተሰዋው መስዋዕት ማለት ነው። ግን አንዴ የተፈጸመ ነው። ያ መስዋዕት ለዘላለም ነው። ከዛ ግን ይሄ የሊቀ ክህነታዊ ምልጃ ግን ቀጣይነት አለው። ሊቀ ካህናቱ አገልግሎቱ ቀጣይነት አለው። የቀደሙት ራሱ ቀጣይነት ያለው አገልግሎት እንዳያገለግሉ የከለከላቸው ሞት ነው። ኢየሱስ ክርስቶስ ግን ሞት ሊይዘው ስላልቻለ አገልግሎቱ ቀጣይነት አለው ማለት ነው። ምንድን ነው የሚያገለግለው ካላችሁ ይሄ ምልጃው ነው። ሊቀ ክህነታዊ ምልጃው ነው። ስለዚህ ሊቀ ክህነታዊ ምልጃው በሕይወት ከመኖሩ ጋር የተሳሰረ ነው ወይም የተጋመደ ነው ማለት ነው።
ስለዚህ ሊቀ ክህነታዊ ምልጃው በሕይወት ከመኖሩ ጋር የተዛመደ ከሆነ ቀጣይነት አለው ማለት so በቀጣይነት፣ ለዛም ነው ቅድም ግሱ ምን ማለት እንደሆነ የተነተንኩላችሁ። በቀጣይነት እየማለደ ይቀጥላል ማለት ነው። እስከ መቼ ካላችሁኝ ሁለተኛ ጊዜ እስኪታይልን ድረስ። ልክ ሊቀ ካህኑ ከቅድስተ ቅዱሳን ወጥቶ ሁለተኛ ጊዜ ለሕዝቡ ሲታይ ነው እልልልል ተብሎ በቃ እግዚአብሔር ምሕረት አድርጎልናል፣ የሰራነውን በደል ሁሉ ይቅር ብሎናል ብለው consider የሚያደርጉት Atonement Day ወይም ደግሞ ዮም ኪፑርም የሚባለው ለዛ ነው። ስለዚህ ኢየሱስ ክርስቶስም ያለ ኃጢአት ሁለተኛ ጊዜ ይታይላችኋል ይል የለ 9:28 ላይ ዕብራውያን። እስከዛ ጊዜ ድረስ ግን አያችሁ ሁለተኛ ጊዜ ያለ ኃጢአት ነው የሚታይልን። እስከዛ ድረስ ግን በአብ ፊት ይታይልናል ነው። መቼ? አሁን ነው የሚለው፣ present tense ነው። ስለዚህ ያ አሁናዊ የሆነ ሊቀ ክህነታዊ አገልግሎት አለ። ይሄ ምልጃ ይባላል። ስለዚህ ይሄ continuous ነው፣ continuous tense ነው። ቃሉም ደግሞ ቅድም እንዳስረዳሁት ግስ ሆኖ በአሁን ጊዜ አመልካች ንዑስ አንቀጽ ነው። ስለዚህ ግስ የአሁን ጊዜ ቀጣይነት ያለው ድርጊት አመልካች ንዑስ አንቀጽ ነው። ወይም ደግሞ እንግዲህ በእንግሊዝኛው verb ነው፣ present active infinitive ነው። ስለዚህ ይሄ ቃል አሁን እና በቀጣይነት እየተደረገ ያለ ድርጊትን ግስ ስለሆነ ማለት ነው ድርጊትን አመልካች ነው። የኢየሱስ ክርስቶስ ምልጃ ይሄ ይማልዳል ኢንቱካኔን የሚለው ቃል ድርጊት ነው። ድርጊቱ ደግሞ እየተደረገ ያለ ድርጊት ነው። ስለዚህ የሆነ ጊዜ ያደረገው ነው ብሎ አላስቀመጠም የዕብራውያን መልእክት ጸሐፊ። አሁንም እየተደረገ ያለ እየተደረገ የሚቀጥል ነው ብሎ ነው ያስቀመጠው። ስለዚህ የኢየሱስ ክርስቶስ ምልጃ የተደረገ እየተደረገ ያለ እየተደረገ የሚቀጥል ነው። አሁን ኦርቶዶክስ ይህን ትቀበላለች ብትሉ እስካሁን ድረስ ይህንን የሚቀበል ኦርቶዶክስ ነው አላጋጠመኝም። በጽሁፍም በንግግርም ይህንን የሚቀበል ኦርቶዶክሳዊ አላጋጠመኝም። እኔ ብቻ ሳልሆን ኦርቶዶክስ ወንጌላውያንም መጽሐፍ ቅዱስ የሚያስተምረው ኢየሱስ ክርስቶስ አሁንም በቀጣይነትም ያገለግል ምንድን ነው በቀጣይነትም እያገለገለ ወይም ደግሞ እየማለደ እንደሚቀጥል ነው መጽሐፍ ቅዱስ የሚያስቀምጠው ማለት ነው። ካገኘኸኝ እንግዲህ።
እዚህ ጋር እንደ እሺ እየተደረገ ነው የምትለዋ ቃል ማለት ነው። እየተደረገ ነው ካለን አድራጊ ያለ ማለት እንችላለን።
አዎ።
እ?
አዎ፣ ድርጊት ያለ አድራጊ
የአድራጊው ያ ስለዚህ አድራጊው ኢየሱስ ነው ማለት እንችላለን።
አዎ፣ ኢየሱስ ነው። ታዲያ አማላጅ የምንለው እሱን አይደል? ሌላ እኮ አይደለም፣ እሱ ራሱ ነው አማላጅ።
ስለዚህ ለምሳሌ አይለምን አለው አይደል? እሰማለሁ።
አለ አለ። ይሄ ማለት
እየተሰማው ነው። ስለዚህ ይሄ የአንድ የተሰራው ስራ ቀጣይነቱ ያ የተሰራው ስራ ቀጣይነቱ በድርጊት ነው ማለት ነው። አሁን ላይ
አሁን ይኸውላችሁ እንትን እንግዲህ
እንደዛ ማለት ነው።
ቅድምም ተናግሬ ነበር። ለምሳሌ ኢየሱስ ክርስቶስ ዓለማትን ደግፎ ይዟል ይላል መጽሐፍ ቅዱስ አይደል? አሁን ደግፎ ይዟል ማለት በየቀኑ ደግፈህ ያዝ ደግፈህ ያዝ ስለተባለ አይደለም የሚይዘው። ደግፎ ይዟል። Active ነው። አሁንም active ነው። የያዘው የሆነ ሰዓት ላይ ነው፣ ግን ድርጊቱ አሁንም አለ። ድርጊቱን የሚያደርገው ማን ነው? አድራጊው ነው። የእግዚአብሔር ልጅ ነው። ድርጊቱ እየተደረገ ያለው መቼ ነው? አሁንም በቀጣይነትም ይደረጋል። ስለዚህ ቀጣይነት አለው። ግን መልቀቅ የሚችለው ነገር ነው።
እሺ፣ አንድ theologian
አዎ፣ አድራጊው እጅ ላይ ልክ እንደዛ ምልጃውም በየቀኑ ጧት ጧት ሲነሳ አለ አይደል? አሁን ready ነኝ ልማልድ ነው አይነት ነገር ሳይሆን፣ አይሰማም። ሊቀ ካህናቱ በቅድስተ ቅዱሳን እስካለ ድረስ የምልጃው አገልግሎት active ነው።
እንትን
ስለዚህ የኢየሱስ ክርስቶስን ምልጃ በሰማያዊቱ ቅድስት ኢየሱስ እስካለ ድረስ active ነው ማለት ነው።
ማለት
እና ደግሞ ከአሁን በኋላ more of ቃሉ ላይ እያወራን እንሂድ። ያው ሶስት ጥያቄ ነበር፣ ለአንተ በዛ አድርጌልሃለሁ።
ይሰማል ይሰማል።
የመጨረሻ አንድ ጥያቄ ጠይቅና ለሌላ ሰው ደግሞ እድል እሰጣለሁ። ኔትወርክ ስላስቸገረ ማለት ነው። አለ። እሺ፣ በቃ ለሌላ ሰው እድል ልስጥ እና Comment ላይ ስላለ አንድ ጥያቄ አይቼ ነበረ። እንደዚህ ስንል የሊቀ ስለዚህ አማላጅነቱ ቀን በቀን ነው የሚል ማለት ነው። ኢየሱስ ክርስቶስ ቀን በቀን የሆነ active ቀን በቀን እኛ እንትን እያለን እንደዛ አይደለም። ኢየሱስ ክርስቶስ ማለት ወደ ቅድስተ ቅዱሳን ሊቀ ካህኑ ገብቶ የደም መርጨት ስርዓቱን ደረቱ ላይ የ12ቱን ነገድ ወክሎ ወይም ህዝቡን ወክሎ ነው የሚገባው በነገራችን ወደ ቅድስተ ቅዱሳን። ስለዚህ ኢየሱስ ክርስቶስም ህዝቡን ወክሎ ነው ወደ ሰማያዊቱ ቅድስት የገባው። ከዛን ጊዜ ጀምሮ active ነው። ሁለተኛ እስከሚወጣ ድረስ የምልጃው ጉዳይ active ነው። ስለዚህ እኛ አማልደን ብለነው የሚጀምር ምልጃ አይደለም፣ ግብሩ ነው። በቃ የኢየሱስ ክርስቶስ ግብሩ ነው። ይሄ ከሌለ፣ ይሄ active ካልሆነ ተስፋ የለንም። በቃ ተስፋ የለውም። ክርስቲያን ተስፋ የለውም ይሄ ከሌለ። እና ዳንዬ ኔትወርክ እያስቸገረ ስለሆነ ለሌላ ሰው ደግሞ እድል እንስጥ ብዬ ነው።
እውነት ነው እሱ እንኳን እውነት ነው እሱ እንኳን አዎ፣ አሁን አንድ የመጨረሻ፣ አይ፣ አሁን ኔትወርኩ ተስተካክሎ ነበረ።
ወይም የመጨረሻ አንድ ጥያቄ ጠይቅና ከዛ በኋላ ለሌላ ሰው። አዎ፣ በጣም
ይሄ አንተ ያልከው ድርጊት በምን መልኩ ነው ይሄ ድርጊቱ በምን መልኩ ነው ተፈጻሚነት ያለው? አንድ theologian ያልሆነ ተራ ምዕመን እንዲረዳው አድርገህ ብታስረዳው በምን መልኩ ነው በየቀኑ እየተደረገ ወይም ይደረጋል? ይሄ አሁንም ትኩስ ነው የሚለው ነገር ቅድም ከነገርኩ ከዛ ሀሳቢ ውጭ ነው። አሁን አይማልድም ተቀምጧል ስለሚል ማለት ነው። ተቀምጧል፣ አንዴ ሰርቶ ተቀምጧል ስለምንል እኛ
ተቀምጧል ማለት ምን ማለት ነው? እስኪ
እዛ ላይ ይሄ ዕብራውያን 7ንና ሮሜ 8:34ን ከአስታራቂነት ጋር ነው የተፈታውና ምናልባት into cano earnest request ም ስለሚለው አንተ ዳት ያህል እንደዚህ እንደዚህ።
በደንብ አሁን ዳኒ ኔትወርክ በጣም አስቸገረን እና እንዴት እንደምናወራ አላውቅም። ወይ ኔትወርክህን ለማስተካከል ከየት ቤተ እምነት ነው?
የወንጌል አማኝ።
እሺ፣ ሁለት ጥያቄ ይቻላል ለወንጌል አማኞች።
Okay፣ እሺ። የመጀመሪያው ጥያቄ ምን መሰለህ? እኔ
እሺ።
አሁን ለምሳሌ ክርስቶስን አምላክ ነው እንላለን፣ in the same time ደግሞ ሰው ነው እንላለን እና ክርስቶስን ፈራጅ ነው እንላለን፣ in the same time ደግሞ አማላጅ ነው እንላለን። አሁን ሰው ነው ማለት ዝቅ ማድረጋችን ካልሆነ አማላጅ ነው ማለት ዝቅ ያደርገዋል ወይ? የሚነካው ክብር አለ ወይ? እሱን ዝቅ እንደማድረግ ተደርጎ የሚቆጠር ይመስለኛል። እና ያማልዳል ስንል ዝቅ ማድረግ ማለት ነው ወይ? አንዱ ጥያቄ ይሄ ነው።
እሺ፣ ሁለተኛውስ?
ሁለተኛው ጥያቄ ደግሞ የክርስቶስ ምልጃ የሆነ ቦታ ላይ የቆመ ከሆነ፣ ማለት በሆነ ጊዜ የተገደበ ከነበረ፣ አሁን የሚድኑ ክርስቲያኖች ምንድን ነው ዕጣ ፋንታቸው? ምልጃውን አይጠቀሙም ወይ? ማለት የሆነ ሰዓት ላይ ቆመዋል። በዛ ዘመን ነበር እንጂ የሚያማልደው አሁን አያማልድም ከተባለ somehow በፊት ለነበሩት ክርስቲያኖች የሚያደላ አሁን ላሉት ደግሞ አገልግሎት የማይሰጥ ምልጃ ነው ወይ የነበረው? ማለት የተቋረጠ ዮሐንስ 16:26 ብዙ ጊዜ የሚጠቀስ ጥቅስ ነውና ምለምን አይምሰላችሁ፣ እንደ እውነት ስለ ምልጃ ነው ወይ እሱ ሀሳብ? ማለት በደንብ እንትን ብለው ከሆነ እንደው ነገርየው ስለ ምልጃ ነው ወይ የሚያወራው? እኔ ስረዳ ስለሚያስፈልጋቸው ነገር በምድር ሳለ እሱ የሚያደርግላቸው የሚለምንላቸው ነገር ነበረና ከዛ ጋር የተያያዘ አይሆንም ወይ? በስሜ ትለምናላችሁ የሚላቸው ነው ወይስ አልለምንም ማለት ምልጃን የሚያመላክት ነው ወይ? እኔ ስለ እናንተ አልማልድም ለማለት ነው ወይ? እነዚህ
ወንጌል ላይ ካለው ጥያቄ ያው ቅድም እንዳልኩት ምልጃ ልመና አይደለም። ይህንን clearly መረዳት ያስፈልጋል። ምልጃ ልመና አይደለም። ምልጃ ልመና የሚሆንበት አውድ አለ። አዎ፣ ይህንን መካድ የለብንም። ምንም አይ ምልጃ ልመና አይደለም ምናምን ብለን መከራከር አያስፈልግም። ምልጃ ልመና የሚሆንበት አውድ አለ። ግን አሁን እየተነጋገርንበት ያለው አውድ የሮሜ ምዕራፍ የዕብራውያን ምዕራፍ 7:25 ነው። ስለዚህ በዚህ አውድ ውስጥ ምልጃን ልመና ብለህ በቃ የትም ብዳስስ አታገኘውም።
ልመና የሚለው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ማስታረቅ ብላ ነው የተረጎመችው። እኔ አይደለሁም። ላንብብላችሁ ከፈለጋችሁ፣ ያው ስለማታምኑ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ምን ብላ እንደፈታችሁ ልንገራችሁ። የዚህ የዕብራውያንን ማለት ነው። የዕብራውያን 7ን እንደዚህ ብላ ነው የፈታችሁ። ለዘላለም ሕያው ነውና ያስታርቃቸዋል ብላ ነው የፈታችሁ። ይኸው እዚህ ይኸው የ2000 ለዘላለም ሕያው ነውና ያስታርቃቸዋል እንጂ ይለምንላቸዋል ብላ አልፈታችሁ። ስለዚህ ከዚህ ጋር ማየት ያስፈልጋል ማለት ነው። ልመና እንዳልሆነ ልብ ማለት ያስፈልጋል። ወደ መጀመሪያው ጥያቄ ሲሄድ ከፍርድ ጋር ማለት ለምሳሌ ሰው አምላክ ነው እንላለን፣ at the same time ሰው ነው እንላለን፣ ይፈርዳል እንላለን፣ ይማልዳል እንላለን። እንደዚህ ካልን ዝቅ ማድረግ መሆን ማለት ሰው የመሆን ድረስ ዝቅ ካለ ምልጃ በምን አውዱ ነው ዝቅ ማለት የሚሆነው? እኔ ምልጃን ዝቅ እንደማለት የሚቆጥር ሰው ካለ ማለት መጀመሪያ ወይ የምልጃ ሀሳቤ አልገባውም ብዬ ነው የማስበው። ለምሳሌ አንድ ጥያቄ ልጠይቃችሁ። ያው አለቃ ኪዳነ ወልድ የሀገር ጨዋ ምድር የሀገር ሽማግሌ የተጣላን የሚያስታርቅ ብለው ነው የሚፈቱት ምልጃ የሚለውን። እና እናንተ ሰፈር እንዴት እንደሆነ አላውቅም። እኔ ባደግኩበት ባህል፣ እኔ ባደግኩባቸው አካባቢዎች፣ ያው አዲስ አበባ ነው ያደግኩት፣ ግን ሰፈር ውስጥ ሰዎች ሲጣሉ ሁልጊዜ አስታራቂ የሚሆነው ሰው የተከበረ ነው። በሁለቱም ዘንድ respected የሆነ ሰው ነው አስታራቂ የሚሆነው። በዳይም ተበዳይም የሚሰሙት፣ በዳይም ተበዳይም የሚቀበሉት፣ በዳይንም ተበዳይንም ማገናኘት የሚችል፣ ከበዳይም ከተበዳይም የሚሰማ ነው አስታራቂ። ስለዚህ ዝቅ ማለት አይደለም ማስታረቅ ማለት ለዛውም ለዘላለም ሞት ያስከተለውን issue ለመፍታት፣ solve ለማድረግ፣ ለዘላለም ወደ ሞት የሚነዳን ከአብ ጋር ከእግዚአብሔር ጋር ለማስታረቅ የሚደረግን ግብር ዝቅ እንደማለት መቁጠር I think ጉዳዩን አለመረዳት ነው። እና እጅግ እጅግ ክቡር ግብር ነው። እንደውም እጅግ የከበረ ነገር ነው። እጅግ የከበረ ነገር ነው። የክርስቶስ የማስታረቅ አገልግሎት እጅግ የከበረ ነገር፣ እጅግ የከበረ በቃ ማለት ልታወዳድሩት ልታነጻጽሩት አትችሉም። ስለዚህ ይሄ ዝቅ ማለት ተደርጎ መቆጠር የለበትም። ማለት አምላክ ሆኖ ሳለ እንዴት ይማልዳል እንዴ? ምን ማለት ነው? ሲጀመር አምላክ ሆኖ ሳለ ማለት ራሱ የለብንም። ፍጹም ሰው ፍጹም አምላክ ነው። ስለዚህ እንደውም ከኛ በወረሰው ስጋ ነው የሚለው። እንደውም ቄርሎስ ከኛ በነሳው ስጋ ነው የሚለው። ከኛ በነሳው ስጋ እንደውም directly ከሰውነቱ ጋር ያገናኘዋል። ስለዚህ ይሄ አገልግሎት እንደውም በሰውነት ነው የሚከወነው የሚሉ ብዙ የቤተክርስቲያን አባቶች አሉ። ያው መነጠሉ ሰውነቱ መለኮትነቱ ብሎ መነጠሉ አስፈላጊ ባይሆንም አምላክ ወይም ቃል ስጋ ሆኗል። በቃ ይህንን ነጥለን ማሰብ አያስፈልግም። ግን በዛ ማንነቱ በዛ ባህሪው ስለ እኛ ግን መማለዱ ዝቅ መደረግ፣ ማስታረቁ ዝቅ መደረግ አይ ነው ይሄ ጤናማነት ነው ብዬ አላስብም። እንደዛ ግን የሚያደርጉ አሉ። አዎ፣ አሁን ላይ ትንሽ የረገበ ቢሆንም የሆነ ጊዜ ላይ ይሄ ዝቅ እንደማድረግ የሚመስላቸው ሰዎች አሉ። እነዛን ሰዎች directly ሄደን check ስናደርግ ምንድነው ሆኖ የተገኘው? የኢየሱስ ክርስቶስን አሁናዊ ሰውነት አይቀበሉም። Check ማለት ጥያቄ ምናምን ጠይቄ አውቃለሁ እኔና አሁን ላይም ሰው ነው ወይ ስትሉ፣ ኧረ አሁንማ ከብሯል፣ አምላክ መለኮት ነው አሉ። ወደዛ ወሰዱ። ስለዚህ አንዳንዴ ኢየሱስ ክርስቶስ አሁንም ፍጹም አምላክ ፍጹም ሰው መሆኑን ካለመረዳት የሚመነጭ ሊሆን ይችላል። የእኛም ሰው በሰማይ መሆኑን ካለመረዳት፣ አሁንም ሊቀ ካህናት መሆኑን ካለመረዳት የመነጨ ሊሆን ይችላል። ስለዚህ እዚህ ላይ ነው በዋናነት መረዳታችንን ማስተካከል ያለብን ብዬ እማስበው። ስለዚህ የመጀመሪያው ይሄ ዝቅ ተደርጎ ምናምን መታየቱ ምናልባት ያው እንትኑ ላይ ጉዳዩ ላይ ጠለቅ ያለ ነገር የሌላቸው ሰዎች ሊያነሱት የሚችሉት ነገር እንጂ እንደውም የከበረው ነገር ነው። ይሄ የከበረው ነገር ነው።
የኢየሱስ ክርስቶስ ምልጃ፣ የኢየሱስ ክርስቶስ አስታራቂነት፣ እንደውም ኢየሱስ ክርስቶስ አሁን ይማልዳል ስንል እኮ ከከበረ በኋላ ያለ ድርጊት ነው። እንደውም በደንብ ይውጣልን ከተባለ ከከበረ ማለት ከሙታን ተነስቶ ካረገ በኋላ ነው ሊቀ ክህነታዊ ሹመቱን ተቀዳጅቶ በአብ ፊት ስለ እኛ የሚታየው። ይህንን ማስተዋል ያስፈልጋል ማለት ነው። ስለዚህ ይሄንን መረዳት ያስፈልጋል። ሁለተኛው ጥያቄ ይህን እንግዲህ እንዳልኩት ረሳሁት። ሶስተኛና አንደኛውን መለስኩ። ሁለተኛው ጥያቄ ይህን አስታውሰ
ላስታውስ።
ትንሽ ፍንጭ።
እሺ፣ አይ የክርስቶስ ምልጃ ከቆመ፣ የሆነ ሰዓት ላይ ከቆመ፣ continuously ካልሆነ አሁን ላይ ያሉ ክርስቲያኖች
ይሄ ያው ለማን መጠየቅ እንዳለበት እኔም አንተም እናውቃለን። እንደዚህ claim ለሚያደርጉ ነው ይህንን ጥያቄ ብንጠይቅ አዋጭ የሚሆነው። እኔ